ከውጭ ከሚገቡ ባንኮች ጋር ለመወዳደር እየተዘጋጁ መሆኑን የሀገር ውስጥ ባንኮች አስታወቁ። የውጭ ባንኮች ወደ ኢትዮጵያ እንዲገቡ የሚፈቅደው የባንክ ስራ አዋጅ መጽደቁን ተከትሎ ከውጭ ከሚገቡ ባንኮች ጋር ለመወዳደር እየተዘጋጁ መሆኑን የሀገር ውስጥ ባንኮች ገልጸዋል። አዋጁ የውጭ ምንዛሪ አቅርቦትን ከማሳደግ ባለፈ በዘርፉ የእውቀትና ቴክኖሎጂ ሽግግርን ለማሳለጥ የሚያስችል መሆኑን የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ለፋና ዲጂታል ተናግረዋል። የግሎባል ባንክ ዋና ስራ አስፈጻሚ ዶክተር ተስፋዬ ቦሩ በበኩላቸው ባንኩ እንደ ሀገር የሚወጡ ሕጎችን ለመተግበር ሁሌም ዝግጁ ሆኖ እንደሚጠብቅ ተናግረዋል። ባለፉት 6 ወራት ከ451 ቢሊዮን ብር በላይ ገቢ ተሰበሰበ። በበጀት ዓመቱ የመጀመሪያ 6 ወራት ለመሰብሰብ ከታቀደው 445.8 ቢሊዮን ብር የእቅዱን 101% ወይም 451.4 ቢሊዮን ገቢ መሰብሰብ መቻሉን የገቢዎች ሚኒስቴር አስታውቋል። ተቋሙ ከቢሊዮን ወደ ትሪሊየን ገቢ ስኬት የሚያደርገው ጉዞ ስኬታማ እየሆነ መምጣቱን የገቢዎች ሚኒስትሩ አይናለም ንጉሴ ገልጸዋል። በካሊፎርኒያ የሰደድ እሳት የሟቾች ቁጥር 24 ደረሰ። በአሜሪካ ካሊፎርኒያ ግዛት ለአንድ ሳምንት ያህል በዘለቀው የሰደድ እሳት የሟቾች ቁጥር 24 መድረሱን የግዛቱ አስተዳዳሪ ጋቪን ኒውሶም አስታውቀዋል። ሰደድ እሳቱን ለማጥፋት እየተደረገ ያለው ርብርብ ተጠናክሮ መቀጠሉንም አስተዳዳሪውን ጠቅሶ ሮይተርስ ዘግቧል።